ሰላም እግዚአብሔር ከሁላችንም ጋር ይሁን። እንደምን ቆያችሁኝ? ይመስገን፣ አሜን። ውድ ኦርቶዶክሳውያን ወገኖች፣ ከዚህ በኋላ የምናገረውን በማስተዋል ሆናችሁ ታደምጡኛላችሁ። ጥልቅ የሆነ እውቀት እንደምታገኙበትም ተስፋ አድርጋለሁ። እንግዲህ ፕሮቴስታንታውያን ወይንም መናፍቃን ብዙ ተሳልቀዋል፣ ብዙ አሽፈዋል። ከዚህ በኋላ እኛ ደግሞ ለነሱ የማያዳግም ትክክለኛውን የኦርቶዶክሷን ስርዓት እንነግራችኋለን። እንደዛ ይሻላል አይደል እንዴ? እንግዲህ አድምጡኝ። የፕሮቴስታንት ሃይማኖት ማለት የጴንጤዎቹ ማለት ነው። አንደኛ፣ ፕሮቴስታንቶች በመጽሐፍ ቅዱስ ከአበው ሐዋርያት ጀምሮ በተነሱ በቤተ ክርስቲያን ሊቃውንት መጽሐፍትን ሲወርድ ሲዋረድ በመጣው በክርስቲያናዊው ትውፊታቸው አያምኑም፣ አይቀበሉም። በክርስቲያናዊ ትውፊቶች አያምኑም፣ አይቀበሉም በፍጹም። የሚቀበሉትም የመጽሐፍ ቅዱስ ቁጥር 66 ሲሆን ይኸውም ከብሉይ 39 ከሐዲስ 27 ነው። የኦርቶዶክስ ተዋሕዶ ቤተክርስቲያን የእምነት መሰረቷ መጽሐፍ ቅዱስ ሲሆን ከዚህም ጋር በቤተ ክርስቲያን ሊቃውንት መጽሐፍት በክርስቲያናዊ ትውፊቶች ላይ የተመሰረተ ነው። የምንቀበለውም መጽሐፍት ቁጥር 81 ሲሆን ይኸውም ከብሉይ ኪዳን 46 ከአዲስ ኪዳን 35 ነው። በእርግጥ የቅዱሳት መጽሐፍት ቁጥር በዚህ የሚገደብ አይደለም። ለምሳሌ ያህል 66ቱ መጽሐፍ የማያሟላቸው ወይንም ያልያዟቸው መጽሐፍት አሉ። እስኪ እነዚህን ከማረጋገጫ ጋር ተራ በተራ እንመለከታቸዋለን። በደንብ ስሙ እሺ። በመጀመሪያ ዘፍጥረት ምዕራፍ 4 ቁጥር 17 ላይ እንደምንመለከተው ቃየል ሚስቱን አወቃት ጸነሰችም ይላል። በመጽሐፍ ቅዱስ ውስጥ የተጻፈልን ስለ አቤልና ቃየል መወለድ እንጂ ሌላ የሰው ዘር እንዳለ አንዳች ነገር አናነብም። ነገር ግን የቃየል ሚስት ከየት መጣች የሚለውን ጥያቄ በ66ቱ መጽሐፍ ውስጥ የምናገኘው መልስ የለም በፍጹም። ነገር ግን 81 መጽሐፍ ላይ በመጽሐፈ ኩፋሌ ከምዕራፍ 1 ጀምሮ እስከ 10 የሰው ልጅ የመፈጠርና የመብዛት ሁኔታ ሲያብራራ ስለ ሴቲቱ ማንነት ገልጾ በደንብ አድርጎ ገልጾልናል። ሁለተኛ፣ በሉቃስ ወንጌል ምዕራፍ 3 ቁጥር 23 ላይ ኢየሱስም ሊያስተምር ሲጀምር ዕድሜው 30 ዓመት ሆኖት ነበር ይላል። ኢየሱስ ከ30 ዓመቱ በፊት የት ነበር? ጥያቄ ነው። ምን ያደርግ ነበር? አሁንም ጥያቄ ነው። ምን ይሰራ ነበር? አሁንም ጥያቄ ነው። ለሚለው ጥያቄ 66ቱ መጽሐፍ አንዳች የሚሰጠን ነገር የለው። ነገር ግን በትውፊታዊ መጽሐፍቶች ስለ እድገቱ ሁኔታ በእያንዳንዱ ተዘርዝሮ ተጽፏል። ለዚህም ነው መጽሐፍ ቅዱስ ራሱ ዮሐንስ ምዕራፍ 20 ቁጥር 30 ኢየሱስ በዚህ መጽሐፍ ያልተጻፈ ብዙ ምልክት በደቀ መዛሙርቱ ፊት አደረገ ይላል። ታዲያ ከዚህ መጽሐፍ ውጪ የተጻፈበት ቦታ እንዳለ ያመለክተናል። እንዲሁ በዮሐንስ ምዕራፍ 21 ቁጥር 23 ላይ ሁሉ በእያንዳንዱ ቢጻፍ ዓለም ለመጽሐፍቱ ማስቀመጫ ባልበቃች ይመስለኛል ይላል። እንግዲህ ዓለም ሊበቃው የማይችለው እውነት ከዚህ ከ66ቱ መጽሐፍ ውጪ የለም ማለት እግዚአብሔር ስራ አልሰራም ማለት ነው። ይህ ደግሞ በራሱ ክህደት ነው። በራሱ ክህደት ነው። ሶስተኛ ደረጃ ደግሞ ይሁዳ ምዕራፍ 1 ቁጥር 14 እስከ 15 ሄኖክ ስለ ጌታ ትንቢት እንደተናገረ ጽፏል። ነገር ግን የሄኖክን መጽሐፍ በ66ቱ ውስጥ አናገኝም። ነገር ግን በ80 አሐዱ ኦርቶዶክስ ተዋሕዶ በምንጠቀመው መጽሐፍት ግን እናገኘዋለን። ታዲያ ሄኖክ የተናገረው ትንቢት በ66ቱ ከሌለ የለም፣ ይህን መጽሐፍ አንቀበልም ቢሉ ከራሳቸው ጋር ይጣላሉ። የተናገረው እውነት ነውና ያለውን ማመን ይገባል። በአጠቃላይ መጽሐፍ ቅዱስ የቅዱሳት መጽሐፍት መጠን ይህ ነው፣ ከዚህ ውጭ የለም አላለንም። እንዲያውም የእግዚአብሔር መንፈስ ያለበት መጽሐፍ እንደሚጠቅመን ሲናገር እንዲህ ይላል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16። ከዚህ በላይ ማረጋገጫ ምን ያስፈልጋል? በክፍል 2 ደግሞ እመለሳለሁ። ይቀጥላል። በደንብ አድርገን እንነጋገራለን። እግዚአብሔር አክብርልኝ። በእምነታችሁ ጽኑ። ለምትጠየቁት ደግሞ መልስ ለመስጠት የተዘጋጃችሁ ሁኑ እንደሚል ቃሉ።